ኦቪድ ከሚገነባቸው የቤት ፕሮጀክቶች አንዱ በሆነው በኮተቤ በሚገኘው ጫካ ፕሮጀክት ነው የተገኘ ነው። ወደ ውስጥ ገባ ብለን ከቤተሰቦቻችን ጋር ቆይታ የምናደርግ ነው የሚሆነው። እስከ ውስጥ ድረስ ተከተሉን፣ አብራችሁን ዝለቁ።
ሆብለን መጣን ሆብለን ሆብለን መጣን ሆብለን ሆብለን መጣን ሆብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
ሰላም ቤተሰቦች፣ እንዴት አላችሁ? ሰላም ናችሁ? መቼስ ቤተሰብ ጥየቃ ባዶ እጅ አይመጣም ብለን ይሄን ይዘን መተናል። መልካም፣ እናመሰግናለን። እንኳን ደህና ቆያችሁን። በቤት ግንባታ አብዮት እየፈጠረ ያለ ተቋም ነው ኦቪድ። ኦቪድ ከዚህም ባሻገር በስሩ ያሉ ተቀጣሪዎችን በአጭር ጊዜ ውስጥ የኩባንያ ባለቤት በማድረግም ስሙ ይነሳል። ዛሬም እኛ እንግዲህ እዚህ የተገኘ ነው የኦቪድ ኩባንያ ውስጥ በስራ ተቀጣሪነት ተነስተው የራሳቸውን ተቋም የመሰረቱ የሁለተኛው ትውልድ የኦቪድ የኩባንያ ባለቤቶች ጋር ቆይታ ልናደርግ ነው። ከጎኔ ፍቅሩ አለ፣ ብስራት፣ ሚኪያስ፣ ሰብስቤና ሄኖክ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። ለጨዋታው እንግዲህ ስለተገናኘን ደስ ብሎናል። መልካም። እስኪ እንደው ወደ ኦቪድ ስትቀጠሩ፣ መጀመሪያ ወደ ኦቪድ ስትመጡ የገጠማችሁ የተለየ ገጠመኝ ካለ ከእናንተ ውስጥ እናንሳ። ሄኖክ።
እሺ፣ አመሰግናለሁ። ሄኖክ እባላለሁ። ሄኖክ ኃይሌ በኦቪድ ሆልዲንግ ስር ከተቋቋሙት የእህት ኩባንያዎች የኦቪድ ፋውንዴሽን ስራ አስኪያጅ እና የትርፍ ተጋሪ ነኝ። ኦቪድ የተቀላቀልኩበት ገጠመኝ ትንሽ የኔ ለየት ይላል። በቅጥር ሁኔታ አልነበረም የተቀላቀልኩት። በሙያ የ excavator operator ነበርኩኝ ለረዥም ዓመታት። ከዛ ሙያም ወጥቼ ወደ ሌላ ሙያ ላይ በተሰማራሁበት ጊዜ ገርጂ ፕሮጀክት በተጀመረ ጊዜ፣ ሚኪ I think ታስታውሳለህ። ገርጂ ፕሮጀክት የተጀመረ ጊዜ ኤክስካቬተር ወደ ከ lowbed ላይ ለማውረድ ተጠርቼ ነው በትብብር አሁን የ company ባለቤት የሆንኩት ማለት ነው። ምንድነው ገጠመኙ? ጊዜው ክረምት ነበረና ኤክስካቬተር ለመጫን ትንሽ ተቸግረው ስለነበረ ኤክስካቬተር ወደ lowbed እንድጭንላቸው ከዛም ደግሞ ወደ site እንዲራገፍ ነበረ በትብብር የተደወለልኝ። በዚች አጋጣሚ ነበረ የተቀላቀልኩት። ከዛ በኋላ ከስራዬ ጋር ተቀራራቢ የሆነ ሙያ ስለሆነ እና አሁን ከምሰራው ስራ ጋር relate የሚያደርግ ስራ ስለሆነ የ foundation ስራ በኦቪድ ሆልዲንግ በአዲስ በተቋቋሙት company ዎች ውስጥ የኦቪድ ፋውንዴሽን specialist ስራ አስኪያጅ እና ባለቤት ተደርጌ አለውኝ ማለት ነው።
እስኪ እንደ ኦቪድን ለስራ ስትመርጡት ምን መረጃ አግኝታችሁ ነው? እንደው ወደ ስራ ከተቀላቀላችሁ በኋላስ በተግባር ያገኛችሁት ነገር ምንድን ነው የሚለውን እናንሳ ደግሞ።
እሺ፣ አመሰግናለሁ። ሚኪያስ እባላለሁ። ኦቪድን የተቀላቀልኩት በ2013 ዓመተ ምህረት የፌዴራል ቤቶች ኮርፖሬሽን ገርጂ ባለው ፕሮጀክት ላይ በ site መሀንዲስነት ነበር የተቀላቀልኩት። በመጀመሪያ ላይ እዛ ፕሮጀክት ላይ ከመቀላቀሌ በፊት ስለ ኦቪድ የተወሰኑ ነገሮች ነበር መረጃ የነበሩኝ። ኦቪድ ትልቅ ድርጅት እንደሆነ፣ የተለያዩ ዘመናዊ ቴክኖሎጂዎችን አምጥቶ ሀገሪቷ ላይ አብዮት በሚባል ደረጃ የኮንስትራክሽን ኢንዱስትሪውን ለመቀየር እቅድ ይዞ እየሰራ እንደሆነ ነበር የሰማሁት በመጀመሪያ ስመጣ። ድርጅቱ ላይ ከተቀላቀልኩኝ በኋላ ደግሞ በጣም ፍጹም የሆነና የተለየ የስራ ባህል ነው ያየሁት። ወጣት እንደመሆኔ መጠን የራሴን የመስራት አቅም በልዩ ሁኔታ exercise እንዳደርግ፣ እዛ አካባቢ ደግሞ ባሉት ሰራተኞች ጋር እርስ በርስ ያለው የስራ ግንኙነት በጣም የተለየ ነበረ። መከባበሩ፣ መረዳዳቱ፣ አለቆች ለእኛ የሚሰጡት ግምት፣ የማብቃት ስትራቴጂዎች ከመጀመሪያው ጀምሮ የነበሩ ነበሩና እኛም በዛ ሂደት ውስጥ ያለፍን ነበርን። ከዚህ ጋር በተያያዘ ከፕሮጀክት ፕሮጀክት ሰዎች ብዙ ፕሮጀክቶች ነበር ከዛ በኋላ ኦቪድ እያንቀሳቀሰ የነበረውና ከዛ በኋላ ከፕሮጀክት ፕሮጀክት ስንዟዟርም አቅማችንን እያሳደግን በተለያዩ የኃላፊነት ደረጃዎች እያለፍን ነው ለዚህ ደረጃ የበቃነው እና ኦቪድ በጣም ከምለው በላይ በቃላት ለመግለጽም የሚያስቸግር ይመስለኛል። ይሄ ነው ያለው ነገር።
እስኪ ፍቅሩ ደግሞ።
እሺ፣ አመሰግናለሁ። ቃል እኔ ኦቪድን ከጓደኞቼም ሰማ ነበር። ከውጭም ከ8 ዓመት ቀደም ብሎ ኦቪድ ውስጥ ይሰራ የነበረ ሰውም በአጋጣሚ እንዴት ሌላ ኩባንያ ሲገባ እንዴት እንደገባ፣ እዛ devoted ሆኖ ሲሰራ እንደነበረና ባለቤቱ ከዛ ተነስቶ እንደቀጠረው ያኔ መጀመሪያ ሰምቻለሁ። ከዛ ጓደኛዬም ሰራተኛ አብሮ ሲሰራ የነበረ ሰው ነው recommend አድርጎኝ ነግሮኝ ኦቪድ join ያደረኩት። ኦቪድ ኮንስትራክሽን ስሰማ ኦቪድ እንደ ኮንስትራክሽን ኩባንያ፣ እንደ አንድ ኩባንያ ነበር ማየው። ውስጥ ከገባ በኋላ በጣም ግዙፍ ድርጅት ነው። በጣም ግዙፍ። ያ ግዙፍ መሆኑ ደግሞ አሁን እንደ ስትራቴጂ ያስቀመጠው የአቅርቦት ሰንሰለት የሚባል አለ። ቤትን በአጭር ጊዜ ማድረስ፣ በትንሽ ወጪ ማቅረብ፣ በፍጥነት ማድረስ፣ ተደራሽ ቤትን ለማድረግ አንዱ መስመሩ ነው። ያ መስመር ኩባንያዎች እንዲፈጠሩ አድርጓል። ስለዚህ እነኛ ኩባንያዎች እየተፈጠሩ በሚሄዱ ጊዜ እኛ ደግሞ okay እድሉ አለ፣ ተስፋ ነበረ። ያ ተስፋ ደግሞ በራሱ ጊዜ እኔ አሁን አጭር ጊዜ ነው፣ almost 2 ዓመት ከምናምን ወሬ ነው፣ ግን የኩባንያ ባለቤት ነኝ፣ የአክሲዮን ተጋሪ ነኝ፣ የድርጅቱ ባለቤት ሆኛለሁ ማለት ነው። ስራ አስኪያጅም ነኝ። So ለውጡ በጣም ከፍተኛ፣ በጣም ከፍተኛ ነው። ስራ ሲሰራ ደግሞ ያው 24/7 ነው። በዓላትም ስራ ላይ ነው የሚዋለው በአብዛኛው ጊዜ። ስለዚህ እንትኑ completely የተቀየረ ነው። Culture ኡ ድሮ ከምናውቀው የተቀየረ ነው። ለውጡ እኛንም እንድንበረታ፣ እኛም የልፋት የጥቅም ተጋሪ እንድንሆን አድርጎናል። So ጥሩ እድል ገጥሞናል። ያንን እድል ደግሞ ለመጠቀም እየተጋን ነው፣ እየሰራን ነው። Thank you።
እስኪ እንደ ኦቪድን ከተቀላቀላችሁ ምን ያህል ጊዜ ሆናችሁ? በእውቀት፣ በስራ ባህል፣ እንደው በገንዘብስ ያገኛችሁት ነገር፣ ያገኛችሁት ለውጥ ምንድን ነው የሚለውን እናውራ ደግሞ።
ኦቪድን እኔ ከተቀላቀልኩ 3 ዓመት አካባቢ ይሆነኛል። ኦቪድን ስቀላቀል project director ሆኜ ነው የተቀላቀልኩትና ኦቪድ በሶስት ቦታዎች ላይ ከአዲስ አበባ ትልቅ ፕሮጀክቶች ጽህፈት ቤት ኮንትራት ወስዶ የጀመራቸው የግብርና ምርቶች መሸጫ ማዕከላት ግንባታዎች ነበሩና እነዛን ፕሮጀክቶች በፕሮጀክት ዳይሬክተርነት ለመምራት ነው የተቀጠርኩት። So ኦቪድ ውስጥ እንግዲህ 3 ዓመት ስቆይ ኦቪድ ውስጥ ትልቅ ያገኘሁት ነገር ምንድን ነው? የማብቃት ስራ በሰራተኞቹ ላይ ኦቪድ በጣም ተግቶ ነው የሚሰራው። በየጊዜው የሚሰጡ training ኦች አሉ፣ ወርክሾፖች አሉ። በዛ የማብቃት ስራ ሲሰራ ነበረ። ሁለተኛ ደግሞ ስራችንን site ላይ በምናሳየው የስራ አፈጻጸም እኔም ጓደኞቼም የ empower ሆነን ነው አሁን ለ company ባለቤትነትና ስራ አስኪያጅነት የበቃነው። Company ዎችን የምንመራው ማለት ነው። ያኔ ተቀጣሪ ነበርኩኝ። አሁን ደግሞ የ company ባለቤት ሆኜ በስሬ ከ30 የሚያንሱ ቋሚ ሰራተኞች አሉ። በመቶዎች ለሚቆጠሩ ጊዜያዊ ሰራተኞች ደግሞ የስራ እድል ፈጥረናል። በፕሮጀክት size ም ግምታቸው ከ2.5 ቢሊዮን ብር በላይ የሚሆኑ ፕሮጀክቶች በእኔ company ስር እየተሰሩ ነው ያሉት። ስለዚህ ኦቪድ እንግዲህ ከፕሮጀክት ወይም ደግሞ ከፕሮግራም ኃላፊነት ወደ portfolio ኃላፊነት ነው ያመጣኝ። ስለዚህ ይሄ empowerment እኔን ጠቅሞኛል።
እኔ ኦቪድን ከተቀላቀልኩኝ almost 5 ዓመት ሊሆነኝ ነው። በዚህ በ5 ዓመት process ውስጥ እንዳልኩሽ መጀመሪያ ላይ በ site መሀንዲስነት ነበር ኦቪድን የተቀላቀልኩት። ከዛ በ process ውስጥ እያለፍኩኝ የተለያዩ የስራ ኃላፊነቶችን ተሸክሜ ነው አሁን የ company ባለቤትነት ደረጃ ላይ የደረስኩት ማለት ነው። በዚህ ሂደት ውስጥ ስናልፍ ያው ሂደቱ በራሱ የሚናገራቸው ነገሮች አሉ። ራሳችንን ከማብቃት በተጨማሪ በእውቀትም በ skill ም ራሳችንን እያዳበርን ለዚህ ኃላፊነትም እንድንበቃ ቀድመንም እየተኮተኮትን ነበር የመጣነው። ምን ለማለት ነው? ቅድም ሀሳቡ እንደተገለጸው empowerment ላይ በጣም ስለሚሰራ እዚህ ኃላፊነት ላይ ከመምጣታችን በፊትም Capable ሆነን ነው እዚህ ኃላፊነት ላይ የደረስነው። ስለዚህ በእኛ ኃላፊነት ውስጥ ያሉ ሰዎች ቀድመው የዚህ ኃላፊነት እንደሚሰጣቸው ምናልባትም በውስጥ በሚሄዱት ነገሮች wish የምናደርጋቸው ነገሮችም ነበሩ፣ ተስፋ የምናደርጋቸው። እና ልክ ይሄ ኃላፊነት ሲሰጠን በ training ም በብዙ ነገሮችም የዳበርን ስለነበረ ኃላፊነቱን ለመሸከም ከባድ አይሆንም እና በሰፊው ነው ያገኘናቸው እውቀቶች እና እዚህ ነገር ላይ ሰፋ ብሎ ያሉትን ነገሮች በደንብ ለመጠቀም ያግዘናል። ቀደም ብሎ ያገኘናቸው ነገሮች በኢኮኖሚም ቢባል ቀላል የሚባል ነገር አይደለም። ያው መግለጽ ምናልባት ላይመች ይችል ይሆናል እንጂ ራሳችንን በብዙ ነገር ከቤተሰብም ምናልባት የነበርንበት ደረጃ ብቻችን የምንኖርም ነበርን መጀመሪያ ላይ። አሁን ቤተሰብ መምራት፣ ኃላፊነት የመሸከም እነዚህ ነገሮችን በደንብ እያስኬድን ነው እና ይሄ ሁሉ የሆነው እንግዲህ በኦቪድ ነው።
ኦቪድ ከተቀጠርኩ 2 አመት ተኩል አካባቢ ሆኖኛል። መጀመሪያ join ሳረግ አንድ ፕሮጀክት ስራ አስኪያጅ ሆኜ ነው ኦቪድን join ያደረግኩት። በዚህ በ2 አመት ተኩል ውስጥ እንግዲህ አጭር ጊዜ ነው። በአጭር ጊዜ ውስጥ ከአንድ ሰራተኛ ተቀጣሪነት አውጥቶ የ company ባለቤትና shareholder ማድረግ በጣም ትልቅ just ከሚታሰብ አንድ ሰው ከሚያስበው በላይ ነው እና በእኔም just የሆነው ይኸው ነው። በ2 አመት ተኩል ውስጥ በዚህ በአጭር ጊዜ ውስጥ ታይቼ የምሰራውን ታይቶ እንደዚህ አይነት ኃላፊነትና እምነት መጣል ትንሽ gut ይጠይቃል እና ኦቪድ ይሄንን ነው ያደረገው እና economically just ከአንድ ተቀጣሪነት አሁን የ company ባለቤት ሆነናል። አሁን እኛ just ቀጣሪዎች ነን፣ ተቀጣሪ አይደለንም። በስራችን ሰራተኛ አሁን በስሬ ሰራተኛ አስተዳድራለሁ። በጣም ትልቅ ፕሮጀክት እየመራሁ ነው ያለሁት። Construction company ነው። አሁን እኛ ሀገር አንድ ትልቁ ፈተና construction ድርጅት ስራ ማግኘት ነው። አሁን እኛ ስራ እጃችን ላይ አለ። በስራችን ሰራተኞች አሉ። ትልቅ ፕሮጀክት around almost 20 ቢሊየን ብር የሚገመት ፕሮጀክት እየመራው ነው ያለሁት። እዛው ሰራተኞች አሉ። ቋሚ ሰራተኛ staff አለ፣ temporary ጊዜያዊ ሰራተኞች አሉ እና ያው ይሄ በራሱ የሚናገረው ነገር አለ። አንድ ተቀጣሪ የወር ደሞዝ ሲጠብቅ የነበረ ሰው ከዚህ ወጥቶ አሁን በስሩ ሰራተኞች እያስተዳደረ ነው ያለው እና economically የሚኖረው ለውጥ ግልጽ ነው እና ይህን ይመስላል።
መጀመሪያ ስገባ በ excavator operator ነት የገባሁት ሰውዬ አሁን ከ42 በላይ ቋሚና ጊዜያዊ ሰራተኞች ያሉበት በጣም ብዙ ማሽነሪዎችን፣ ትልልቅ ፕሮጀክቶችን በ company እየመራው ነው ያለሁት። ስለዚህ በኢኮኖሚም ይህ ነው የማይባል ቀላል የማይባል ለውጦች መጥተዋል በህይወቴ። እንዲሁም ደግሞ በአመለካከት ልቀት ከኦቪድ የወሰድኳቸው የራሳቸው የኦቪድ culture የሚባሉ ወይ ደግሞ የኦቪድ የስራ ባህል የሚባሉ አሉና በሱ ከፍተኛ የስራ ባህል ለውጥ፣ ከፍተኛ የሀገር ፍቅር፣ specially የሚሰሩት ስራዎች ድካሞቻችን በሙሉ ከገንዘብ ያለፈ ለሀገር ግንባታና ለሀገር ጥቅም እንደሆነ እንድንረዳ የሚያደርግ platform system ነው። የሆነ ሰው አይደለም የሚመክረን፣ ራሱ አካሄዱ ራሱ እንደሱ አይነት ነገሮችን በደንብ ውስጣችን እንዲሰርጽ የሚያደርግ አይነት አካሄድ ነው የመጣሁትና እጅግ በጣም ጥሩ ጊዜ ነበር። እጅግ በጣም ጥሩ 5 ዓመታቶች ነው ያሳለፍኩት በህይወቴ ከኦቪድ ጋር።
እሺ፣ ፍቅሩስ?
የድርጅት ባለቤት ነን። አሁን 15 ገደማ ቋሚ ሰራተኞች አሉ። ከ75 ማያንሱ ጊዜያዊ ሰራተኞች ሰርተው ይገባሉ። ደሞዝ እንከፍላለን። አሁን እኛ ደሞዝ ጠባቂዎች አይደለንም። So ይሄ completely የተለየ፣ የመጀመሪያ ጊዜ የተለየ ስሜት ነው የተሰማኝ። Honestly ደሞዝ የከፈልኩ ቀን በጣም፣ እውነቴን ነው፣ በጣም ደስ ነው ያለኝ። So ሌሎች ሰዎችም መርዳት እንደሚቻል፣ መጥቀም እንደሚቻል፣ ከበቁ ደግሞ እነሱም ከኛ ልክ ያቅማቸውን ያህል እስከጣሩ ድረስ ተጋሪ እንደሚሆኑ፣ recognition እንደሚኖር ያ ይታወቃል።
ሰራተኞቻችንም ያውቃሉ። So የበለጠ ተግተው እንዲሰሩ የሚያደርግ እድል ነው ያለው።
እንደው ወደ ኦቪድ ከመቀላቀላችሁ በፊት የመዳረሻ ህልም የምትሉት ምንድን ነበር? እዛ ህልማችሁ እንድትደርሱስ ኦቪድ ምን ያህል አግዟችኋል?
እንደ profession እንደዚህ አይነት ነገሮች መቼም ሁላችንም እንደ ህልም ነው የምናስቀምጠው። ግን በኦቪድ ውስጥ ከተቀላቀልን በኋላ እያንዳንዱ የምንጓዝበት ርቀቶች ወደ ህልማችን እንደሚያደርሱን ተስፋ እናደርግ ነበር። በዚህ መሀል ምንድነው እያንዳንዱን እርምጃችንን ስንጓዝ እኛም የዛ አካል ነበርን። የድርጅቱ ከሰነቀው ራዕይና ዓላማ አንጻር እሱን እኛም አስፈጻሚዎች አካል እንደመሆናችን መጠን እሱን ራዕይ ይዘን ነበር የምንጓዘው እና አንድ ቀን ይሄ ህልም እንደሚሳካ ተስፋ ነበረን። በዚህ ልክ ግን ቅርብ ሆኖ እናየዋለን የሚል እምነት አልነበረኝም። እንግዲህ እንደ እግዚአብሔር ፈቃድ ሆኖ ይሄ ነገር happen አድርጓል እና በጣም ደስተኛ ነኝ በዚህ።
አንድ construction እንደሚሰራ ሰው አንድ ቀን የ construction company ባለቤት ለመሆን ህልሙ ነበረኝ። ህልሙ ብቻ ሳይሆን የተወሰነ ደረጃ እንቅስቃሴም አድርጌያለሁ እና በጣም challenging hassle አለው፣ በጣም ድካም አለው፣ በጣም ከባድ ነበር እና ይሄንን መንገድ ያንን ህልሜ ያው አንድ ቀን እንደማሳካ እርግጠኛ ነበርኩ። ኦቪድ ያለ hassle በቀላሉ አሳክቶልኛል። አሁን ያን ሳልመው የነበረው ነገር አሁን ኦቪድ ያለበትን በስራ አፈጻጸሙ፣ በቴክኖሎጂው የሆነ በጣም ጥሩ management፣ ምክንያቱም ረጅም ዓመት construction ሰርቻለሁ። እዛ ጋር ያየሁት ይሄ ባይሆን ይሄኛው ጥሩ ነው ብዬ ልክ ለራሴ ከሰራሁባቸው company ዎች የወሰድኳቸው እውቀቶች አሉ እና እነዚህን ይሄኛውን ደካማው ባስቀር ይሄኛው እንትን ባረግ ደርሳለሁ ብዬ ያለምኩት ቦታ አለ። አብዛኛው ኦቪድ ላይ አለ እና ያንን መንገዱን ቀላል አድርጎልኛል። የስራ ባህሉ እዚህ ጋር የምፈልገው አይነት የስራ ባህል አግኝቻለሁ እና ልክ በቃ ህልሜ ላይ almost ደርሻለሁ። ስለዚህ ትልቅ construction company እንደሚሆን 100% አልጠራጠርም እና ኦቪድ ከህልሜ ጋር በቃ አገናኘኝ።
በዚህ በ earthwork ስራ ላይ ነው፣ በ foundation ስራ ብዙ አመት የሰራሁትና ማንኛውም ሰው የሚሰራበት ዘርፍ የሆነ ሰዓት ላይ የራሱ ሆኖ አድጎ ማየት እንደሚፈልገው ሁሉ በፊት በዚህ ዘርፍ ላይ company መመስረት፣ company ባለቤት መሆን እንደ ተራራ መስሎ ይሰማኝ የነበረውን 2 አመት ባልሞላ ጊዜ ውስጥ ከ3 አመት የአገልግሎት ጊዜ በኋላ የ company ባለቤት ሆኛለሁኝና ሩቅ የሚመስል የማይደረስበት የሚመስል ነበረ እኔ ሀሳብ ውስጥ የነበረውና እሱን achieve አድርጌያለሁኝ ብዬ አስባለሁኝ።
ስራው ተዘጋጅቷል። ኩባንያ አቅም አላችሁ፣ ስለዚህ ኩባንያ ምሩ ነው የተባለው። ይሄ ትልቅ opportunity ነው። ብናስበውም ሁላችንም እናስባለን እኮ፣ ሁሌ ተቀጥሮ መኖር ይፈልግ የለም። ግን አንዳንዴ process ኡ አድካሚ የሆነና ወይም አሰልቺ የሆነና ወይም ከ individual values ጋር አልሄድ ይልና እንተዋለን። አሁን ስራው መጥቷል። መስራት የኛ ኃላፊነት ግዴታ ነው። ኩባንያ ምሩ ተብሎ ተሰጥቶናል። ስራውም ይኸውና ስሩ ተብለናል። So ይሄ የትም አይገኝም። እኔ ከአንድም ሁለት እንደዚህ አይነት ድርጅቶች ሰርቻለሁ። Promise አለ ግን አይፈጸምም። ይሄ ልዩ ያደርገዋል። ለእኔ ልዩ ነው። Even ይሄ እኔ እንደዚህ ብዬ expect ያደርኩት አይደለም። በአጭር ጊዜ ነው ሊኖር ይችላል፣ ግን በዚህ ፍጥነት አይደለም። ብዙ promise ኦች ይገባሉ። ምናልባት አብዛኛው መሀንዲስ በዛ አይነት የኖረ ነው። Promise ኦች ይገባሉ። እንደዚህ shareholder እናደርጋለን፣ እንደዚህ ትሆናለን ይላል። ግቡን ከተሳካለት በኋላ ግን ሌላ ነገር ነው የሚፈልገው፣ ወይ ከአንቺ ጋር ስለመጣላት ስለመለያየት። ይሄ እኔ ሁለት ኩባንያ ላይ ገጥሞኛል። እዚህ ግን የለም እንደዛ። ይሄ ለእኔ ልዩ ነው። So አሁን መስመሩን ይዘነዋል። ራሳችንን አብቅተን ትልቅ ደረጃ ደርሰን ምናልባት እያንዳንዳችን ተመራጭ በዚህ specific area እገሌ ቢሰራው እየተባልን እየተመረጥን የምንሰራ ነው ይመስለኝ። ያንንም ነው expect ማድረገው። So እኛ ደግሞ ለዛ ራሳችንን አብቅተን እንሄዳለን። ጥሩ መንገድ ላይ ነው ያለነው። ያንን መንገድ ይዘን መቀጠል ነው።
ከእናንተ ቃል ልዋስ ነው።
ኦቪዳውያን ነን ትላላችሁ። ኦቪዳውያን የሚለው እሳቤ ለእርስ በርስ ግንኙነትና ለስራ ቅልጥፍና ምን ያህል አግዟችኋል?
ደከመኝ ሰለቸኝ ሳይባል ስራ ይሰራል። ለምሳሌ ራሴን example ባነሳልሽ፣ መጀመሪያ ኦቪድ ውስጥ ተቀጥሬ ስመጣ በፕሮጀክት ዳይሬክተርነት ሆኜ ሰራ የነበረውና ኦቪድ ውስጥ ተቀላቅዬ የነበረው አሰራር culture እኔም ያን እንድከተል ነው ያደረገኝ። ቀን ላይ ስራችንን ሰርተን ማታ ላይ ደግሞ site እንወጣለን። እስከ 5 ከ6 ሰዓት ድረስ site ላይ እንገኛለን። እንደገና ደግሞ ቤትም ሆነን ከ project manager ኦቻችን ጋር communication ኣችን አይቆምም። ተጓዳኝ ከሆኑም ደግሞ ልክ እንደዚህ እህት company ዎች ጋርም እንትን እናደርጋለን። የ communication ኑ ይቀጥላል። ስራችን በዛ መልክ ነው የምንሰራው። ስለዚህ ኦቪድ ውስጥ አንደኛው ከ value ኣችንን ብነግርሽ ያው price የሚባል ነው በምህጻረ ቃል፣ እና የኦቪድ ሰራተኞች ስራችንን በጥልቅ ፍቅር ወደን ነው የምንሰራው። So ይሄም አንድ ያደርገናል። ለቴክኖሎጂ፣ ለአዳዲስ ፈጠራዎች ልዩ ትኩረት አለን። እርስ በርሳችን በጣም collaborate ሆነን ነው የምንሰራው። ችግሮች ሲገጥሙን ችግሮችን externalize ማድረግ ላይ ኦቪድ ውስጥ የሚታሰብ አይደለም። So ችግሮችን መፍትሄ መስጠት ላይ ነው የምናተኩረው። So መፍትሄ በመስጠት ላይ የ company ያችንን እድገት ማስቀጠል ላይ ነው የምንሰራውና እንደዚህ እንደዚህ ያሉ culture ኦች ለእኛ ለ company ያችን አሁን ለደረሰበት ደረጃ ደርሶታል። ያው company ያችን ስል ኦቪድ ግሩፕ ማለት ነው። የእኛም construction company ዎች ደግሞ የተመሰረቱ construction company ዎች ይህንን culture ይዘው ነው የሚሄዱት። ከስራችን ያሉ ሰራተኞችን በኦቪድ culture መሰረት ነው የምንቀርጻቸው፣ empower የምናደርጋቸው። በእያንዳንዱ ርዕስ ላይ training ኦች ይኖራሉ ኦቪድ ውስጥ። ከዛም አልፎ ያው ከስራ ጋር ተያይዞ የሚመጡ stress ኦችንም ለመቀነስ ኦቪድ በራሱ even ሐኪሞችን እያመጣ፣ የተለያዩ ባለሙያዎችን እያመጣ training እና ስራችን ስንሰራ ደግሞ እንዴት ራሳችንን ጤናችንን ጠብቀን እንድንሰራ ሁሉ ትምህርቶች ይሰጡናል። So ይሄ በጣም ጠቅሞናል እና የኦቪድ culture እኛንም ያው ቀርጾናል። ስለዚህ የኦቪድ culture ለውጤታችን ለስኬት ያው መሰረት ነው ብለን ነው የምናስበው። በዛም ነው ስራችን እየሰራን ያለ ነው እና ይሄ culture በጣም ይጠቅማል ብዬ አስባለሁ።
በቴክኖሎጂ ሽግግር በሰዎች ሕይወት ላይ፣ በስራ ባህል ላይ ምን አሻራ አኖረ ትላላችሁ? እንደው ሀገር ተቋማትም ከኦቪድ ሊማሩ የሚገባው መልካም ተግባር ምንድን ነው ትላላችሁ? ይህንን እናውራ።
እንደ አጠቃላይ ኮንስትራክሽን ኢንዱስትሪው በዓለም አቀፍ ደረጃ ራሱ ለውጡ እንደ ሌሎቹ በጣም እንትን swift አይደለም። ወደኛ ሀገር ስትመጪ ደግሞ በጣም ዘገምተኛ ነው። አሁን ይህንን ኦቪድ እኛ ሀገር ላይ almost totally ቀይሮታል። አሁን በ3 ወር ውስጥ G+13 ህንፃ ጥንቅቅ ብሎ አለቀ። አለቀ ማለት ከነ ፈርኒቸሩ ነው ያለቀ። ስንሰማው የነበረው እንዴት ሊሆን ይችላል የምንለውን ነገር just ለሀገራችን ኦቪድ pioneer ሆኖ ይህን ታሪክ ቀይሯል እና ትልቅ እኔ እንደ ሀገርም ትልቅ ለውጥ፣ ትልቅ ማሳያ፣ ይቻላልን ስሜት እንደፈጠረ እርግጠኛ ነኝ። አሁን ምናልባት ከቅርብ ጊዜ ወዲህ በደንብ የኮንስትራክሽን ኢንዱስትሪ ላይ እየወጡ ያሉ እንትኖች ካየሽ ጊዜያቸው በጣም አጭር ነው። ይሄ የኦቪድ influence ይመስለኛል። G+6 ህንፃ ይዤ በአንድ አመት ለመጨረስ ተቸግረን የጊዜ ማራዘሚያ እንትን ለማድረግ የሌለ ጉድጓድ ስንቆፍር አስታውሳለሁ። ግን አሁን ይሄ በቃ just ታሪክ ነው። Even አንዳንድ መስሪያ ቤትም ከመንግስት የሚወጡ ስራዎች አሁን ጊዜያቸው በጣም አጭር ነው እና ይሄ አንድ ትልቅ የኦቪድ influence ይመስለኛል። ሁለተኛ በቴክኖሎጂው ራሱ ኢንዱስትሪው ለቴክኖሎጂ ያን ያክል እንትን አይደለም፣ resistance አለ። ይህ ጥናቶችም ያሳያሉ በዓለም አቀፍ ደረጃ እና በጣም resist ያደርጋል። ይሄን ግን ኦቪድ ሰብሮ የመጀመሪያውን የ formwork ቴክኖሎጂ የኮንክሪት I think ጀማሪ ነው። ከዛ የ formwork ቴክኖሎጂ ወደዛ መጣ። አሁን ደግሞ ሌላ ቀጣይ ደግሞ ምን አለ ወደሚል እንደዚህ አይነት ጥናት ላይ ነን። So ኦቪድ ለ change በጣም ready ዝግጁ ሆኖ ነው የሚጠብቀው ምን አለ እና so just ይሄም አንድ ሁሉም እንደ ሀገር ሀገራችን ላይ ያለ የትኛውም የ construction company፣ የትኛውም company ስራው በምን መልኩ አቀላጥፌ፣ በምን መልኩ አሳጥሬ፣ በምን መልኩ በቴክኖሎጂ አግዤ እሰራዋለሁ ለሚለው ኦቪድ just foundation መሰረት ጥሏል። በተጨማሪም ልክ ሰራተኞች ልክ እንደዚህ የቀጠረውን ሰራተኛ ተስፋ ሰጥቶ የ company owner አድርጎ ልክ የ company ባለቤትነት ስሜት መፍጠር ይህ በጣም ትልቅ ነገር ነው። እንደ ሀገርም አሁን እኛ ድሮ አንድ single ተቀጣሪ ነበርኩ። ዛሬ ላይ በስሬ ቀጥሬ የማሰራቸው ሰራተኞች አሉ። የቀጠርኳቸው ንዑስ ተቋራጮች አሉ በእኔ ስር እና በዚህ አገርም ታድጋለች። So እኔ ሀብት እየፈጠርኩ ነው፣ በስሬ የስራ እድል እየፈጠርኩ ነው። ልክ ይሄ ቀጥታ አገር ያሳድጋል ማለት ነው። ስራ አጥነትን ይቀንሳል፣ አገር ያሳድጋል። በማህበረሰብ ዘንድም ኦቪድ ትልቅ ተጽዕኖ እየፈጠረ ነው ያለው።
እንደው መቼስ መልካም የተደረገለት መልካም ያደርጋል። እናንተስ እርስ በርስ በመደጋገፍ ሌሎችን ደግሞ በማብቃት እየሰራችሁት ያላችሁት ስራ ምን ይመስላል?
እኛም በስራችን ያሉትን ሰራተኞቻችን ለምሳሌ site መሀንዲስ የነበሩ ልጆች ደረጃ ያለው construction መሀንዲስ አውቀው ለስራው ዝግጁ ሆነው ብቁ እንዲሆኑ፣ construction መሀንዲስ ላይ የነበሩ ልጆች ደግሞ እንደዚሁ ብቃታቸውን ጨምሮ ፕሮጀክት ስራ አስኪያጅ እንዲሆኑ፣ የሚቀጥለው ሶስተኛው እንትን ላይ ደግሞ የራሳቸው ኩባንያ ባለቤት የሚሆኑበት መስመሩ ላይ አለን። እኛ እንደዛ ነው የምናምነው። መስመሩ ላይ አለን፣ ይቀጥላል። እኛም የምንችለውን support እያደረግን የሚወጡ ልጆች አሉ site ኡ ላይ። አብዛኛው ሰው ያው ከ site ነው፣ መሀንዲሶች ናቸው። በሌላ ዘርፍም ሊሆኑ ይችላሉ። ግን እየበቁ እያወቁ ራሳቸውን ሲያበቁ ወደሚቀጥለው ደረጃ ይሸጋገራሉ። የእኛ እድል ለሁሉም ክፍት ነው፣ ዝግ አይደለም። እዚህ ውስጥ ምናልባት ያለን በተለያየ ሙያ ዘርፍ ወይም ስራ ቦታ ላይ የነበረን፣ እድሉ ግን ለሁሉም እኩል ነው። እስካሳየ ድረስ ለሁሉም ክፍት ነው። ሰው ያንን እኛ ወደ ታች እናወርደዋለን። እነሱም የማደግ እድል ከጊዜ ጋር አላቸው። እኛም ለዛ ዝግጁ ነን ነው።
እንደው መቼስ የተገናኘ ነው የበዓል መዳረሻ ዋዜማ ላይ ነው። አዲስ ዓመት ለኢትዮጵያን ደግሞ ልዩ ትርጉም አለው። ተሰብሰብ ብሎ አብሮ በመብላት በመጠጣት እንዲሁም ደግሞ በመጠያየቅ ይከበራል። ኦቪድ ውስጥ ግን በዓል ሌላ መልክ ያለው ይመስለኛል። የበዓልን ሌላ መልክ ኦቪድ ውስጥ ያለውን እናውራ።
Site ኦቻችን ላይ አብዛኛውን ጊዜ site ኦቻችን ያው በስራ ነው በዓልን የሚያከብሩት። በዋናው መስሪያ ቤት አካባቢ ደግሞ የተወሰኑ ሰራተኞች እንደዚሁ site ላይ ወጥተው ስራ የሚያግዙበት ሁኔታ ይኖራል። ነገር ግን ደግሞ ሰብሰብ ብለን ዝግጅቶች ይኖራሉ፣ የእጣ ፕሮግራሞች ይኖራሉ። በዛ እጣ ውስጥ ደግሞ ከ10,000 ብር ጀምሮ እስከ ቤት ድረስ ለሰራተኞች እጣ የሚወጣበት ሁኔታ ይኖራል። እኔም አንድ ሁለት ጊዜ የተወሰኑ እጣዎች ደርሰውኝ ያው በዓልን በደረሰኝ እጣ መሰረት ተጠቅሜ በዓልን ያው ፈታ ብዬ ያሳለፍኩባቸው ጊዜያቶች አሉ። So በዓልን ኦቪድ ውስጥ በጣም enjoy እናደርጋለን። By the way በዓል ብቻ ሳይሆን ኦቪድ ውስጥ ትልቁ ነገር ስራዎች በጣም success celebrate ይደረጋል። ስለዚህ እኛ በዓላችን በየአመቱ የምናከብራቸው የህዝብ በዓላቶች ብቻ አይደሉም። ስራዎችን ሰርተን የተወሰኑ milestone ላይ ስንደርስ እነዛ ፕሮጀክቶች ላይ ድግስ ተደግሶ ለሰራተኞቻችን እውቅና እየሰጠን እኛም እውቅና እያገኘን celebrate እያደረግን ነው የምናከብረውና ይህም ደግሞ አንዱ ትልቁ culture ነው። ኦቪድ ውስጥ ስራ ላይ የተገኘ ሰራተኛ ውጤታማ የሆነ ሰራተኛ ይሸለማል። ያንን የሰራተኛ ደግሞ ተግቶ ይሰራል። ይሄ ደግሞ ለውጤት ያበቃል። ስለዚህ በዚህ መሰረት ነው በዓሎቻችን የምናከብረው። አመታዊ በዓል አለን። ለምሳሌ ከ almost ከ 2 weeks በፊት የኦቪድን አመታዊ በዓል ሳምንት ጊዜ ወስደን እያከበርን ነበር። ሁሉም የኦቪድ subsidiary company ዎች የራሳቸውን ምርት እያስተዋወቁ even ቤተሰቦቻቸውን ሁሉ ጋብዘው ልጆቻችን መጥተው ያው የእኛን የስራ atmosphere እንዲያዩ ልምድም እንዲወስዱ፣ ቀጣይ የሚረከቡት እነሱ አይደል፣ እዛ ላይም ብዙ ስራ እየተሰራ ነው ያለውና ኦቪድ ውስጥ በእንደዚህ አይነት መንገድ ነው በዓሎቻችን የምናከብረው።
ብስሬ እንዳለው ፕሮጀክቶች ላይ በስራ ላይ ነው የምናሳልፈው። እኛም ከብስሬ ጋርም አንድ ሁለት ፕሮጀክቶች ላይ ተገናኝተናል በበዓል ሰሞን። እኛም ብዙ ጊዜ ፕሮጀክቶች ላይ ነው የምናሳልፈው በዓልን። ከዛ ውጪ ግን አንድ ኦቪዲያንስ ወይ ደግሞ የኦቪድን ኦቪዳውያን ቤተሰቦችን አንድ ያደረገ ይሄ ኦቪዲያንስ የመተሳሰቡ፣ አብሮ የመሆኑ እንደሱ አይነት የበዓል አከባበሮችም አሉን። አንድ ላይ ሰብሰብ ብለን የምናከብርበት፣ ተሰባስቦ አንድ ላይ እጣ የማውጣት፣ አብሮ የመብላት፣ አብሮ የመጠጣት፣ የመጫወት፣ የቀን ሰራተኛ ሆነው ብዙ ሺህ ብሮችን እና የቤት እድለኛ ሆነው ህይወታቸው የተቀየረም በዚህ አጋጣሚ ብዙ አሉ። ማንም ከማንም የማይለይበት ቤት ነውና ብዙ ደስ የሚሉ የበዓል ትውስታዎች አሉን ኦቪድ ውስጥ።
እንግዲህ በበዓል ዋዜማ እናንተ ጋር መጣን። በኦቪድ ውስጥ ከተቀጣሪነት እስከ ኩባንያ ባለቤትነት የደረሳችሁበትን የህይወት ሽግግር አወራን፣ ተጫወትን። ለነበረን ቆይታ ከልብ አመሰግናለሁ። ከኦቪድ ተቀጣሪነት ተነስተው እስከ ኩባንያ ባለቤትነት የደረሱ የኩባንያ ባለቤቶች ጋር ቆይታ አደረግን፣ ተጨዋወትን። የነበረን ቆይታ ይህንን ይመስላል። ሌሎች መሰናዶዎች ይቀጥላሉ። መቼስ በዓል ያለ እህል ውሃ አይደምቅምና እኛ ደግሞ ወደ ሌላው ኬክ ወደ መቁረሱ ወደ እህል ውሃው የምንሄድ ነው የሚሆነው። የነበረን ቆይታ ይህንን ይመስላል። እናመሰግናለን።